እግዚአብሔር ከአባታችን ከልጁም ከጌታችን ኢየሱስ ክርስቶስ ማሕየዊ ከሆነ መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዊ ሥርዓት የአዲስ ዓመት ዘመን መለወጫ በዓል የሚጀምረው በመንገድ ጠራጊው፣ በአዋጅ ነጋሪው፣ በመጨረሻው ነቢይ በመጥምቀ መለኮት ቅዱስ ዮሐንስ በዓል ነው። ይህ ታላቅ ቅዱስ የብሉይ ኪዳን መገባደጃና የአዲስ ኪዳን መባቻ፣ የጥንት ትንቢቶች ፍጻሜና የአዲስ ዘመን ብስራት ምልክቱ ነው። በቅዱሳት መጻሕፍት ውስጥ በደማቅ ቀለም ተስሏል። እርሱ ከነቢያት እነ ነቢዩ ኢሳይያስ፣ ከመላእክት ቅዱስ ገብርኤል፣ ከካህናት ደግሞ ከአባቱ ዘካርያስ ትንቢት የተነገረለት ልዩ ነቢይና ሐዋርያ ነው። ገና ከሕፃንነቱ ጀምሮ ቅኑት እንደ ገበሬ ጽሙድ እንደ በሬ ሆኖ እግዚአብሔርን ያገለገለ፣ ዓለሙን በፍጹም ልቦ የናቀ፣ ከተድላዋ የራቀ፣ አምላኩን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይና ጻድቅ ነው። ይህ ትረካ የመጥምቀ መለኮት ቅዱስ ዮሐንስ አስደናቂ የሕይወት ጥልቀት ያለው ትምህርቱን፣ ታላቅ አገልግሎቱንና የሰማዕትነት አክሊሉን በብርሃን ወጋገን ያሳየናል። አብራችሁን እስከ ፍጻሜው በመቆየት ሐሳባችሁን comment ላይ፣ መውደዳችሁንም like፣ subscribe እና share በማድረግ አጋርነታችሁን ታሳዩ ዘንድ በቅዱስ ዮሐንስ ስም ተጋብዛችኋል። በይሁዳ ንጉሥ በሄሮድስ ዘመን በታሪክ መድረክ ላይ የማይረሳ አሻራ የጣለ አንድ የመንፈሳዊ ትዕይንት መጋረጃ ተከፈተ። ከካህናት ወገን የሆነው ዘካርያስ ከካህኑ አሮን ዘር የተገኘችውን ኤልሳቤጥን አግብቶ ሲኖር በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ቅኖችና ተወዳጆች ስለነበሩት እነዚህ ሁለት ጻድቃንና የልጃቸው የሕይወት ታሪክ አንድ ልብ የሚሰብረው ሐዘን ግን በቤታቸው ነግሷል። ኤልሳቤጥ መካን በመሆኗ የልጅ ጩኸት ከቤታቸው ርቋል። ሆኖም ተስፋ ሳይቆርጡ የዕድሜያቸውን ማለፍ ችላ ብለው ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ይማጸኑ ነበር። የእነርሱም ልባዊ ጸሎት ወደ ሰማይ እንደ ዕጣን ሽታ አድርጎ በዙፋን ፊት ተዘረጋ። አንድ ዕለት ካህኑ ዘካርያስ በቤተ መቅደስ ውስጥ ሆኖ የዕለት ተዕለት ዕጣን ለማሳረግ እንደገባ በዛ የቅድስና ቦታ ታላቅና ብርሃናዊ የሆነው የእግዚአብሔር መልአክ ቅዱስ ገብርኤል በዕጣኑ መሠዊያ ቀኝ ቆሞ ድንገት ተገለጠለት። የመልአኩ ድምፅ እንደ ነጎድጓድ በዘካርያስ ጆሮ አስተጋባ። ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ተድላና ደስታ ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ይህ ታላቅ ብስራት ዘካርያስን በድንጋጤና በማመንታት ሞላው። በአምላካዊ ተስፋ ተገርሞ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ? አለው። መልአኩ ቅዱስ ገብርኤል በታላቅ ሥልጣን እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህ ይህችን የምሥራች እንድሰብክም ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ከቤተ መቅደሱ ውጭ ቆመው ጸሎት ሲያደርግ የነበረው ሕዝብ ዘካርያስ ከቤተ መቅደስ በመዘግየቱ ይደነቁ ነበር። ከቤተ መቅደስ በወጣም ጊዜ ሊያናግራቸው ባለመቻሉ በእጅ ምልክት ያስረዳቸው ነበርና በዚያም በቤተ መቅደስ ውስጥ ራእይ እንዳየ ተረዱ። ዘካርያስም የመልአኩ ቃል እንደተነገሩ ልጁ ቅዱስ ዮሐንስ እስኪወለድ ድረስ ዲዳ ሆኖ ኖረ። ከ2 ቀን በኋላም በእግዚአብሔር ቸርነት አረጋዊቷ ቅድስት ኤልሳቤጥ ጸነሰች። ቅድስት ኤልሳቤጥም በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዶላታልና እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ ስትል ለ5 ወራት ተሸሸገች። ይልቁንም ቅዱስ ገብርኤል እመቤታችን ጌታችንን በድንግልና እንደምትጸንስ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ባለችው ጊዜ እግዚአብሔር ሁሉም ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥን በስተርጅና መውለዷን እንደ ታላቅ ማስረጃ ጠቅሶላታልና እመቤታችን የአክስቷን ልጅ ቅድስት ኤልሳቤጥን ለማየት ወደ ተራራው ወደ ይሁዳ ከተማ ፈጥና ሄደች። መስከረም 26 ቀን ታላቁን ሰው የጸነሰችው ቅድስት ኤልሳቤጥ ለ6 ወራት ራሷን ከዓለም ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ ኢየሱስ ክርስቶስ በእመቤታችን ማኅፀን በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን በደስታ ፈጥና ወደ ዘመዷ ቅድስት ኤልሳቤጥ ፈጥና መጣች። አስቀድሞ በነቢዩ በኢሳይያስ የአዋጅ ነጋሪ ቃል በምድረ በዳ የእግዚአብሔርን መንገድ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ ተብሎ እንደተነገረው የእግዚአብሔርን መንገድ ፊት አውራሪ ሆኖ የሚጠርግ ቅዱስ ዮሐንስን የጸነሰችው ቅድስት ኤልሳቤጥን እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜ በእውነትም እጅግ የሚያስገርም ክስተት ተፈጠረ። ቅዱስ ዮሐንስ ገና በእናቱ ማኅፀን ውስጥ ሆኖ ለቅድስት ድንግል ማርያምና በማኅፀኗ ላለው ለዓለም መድኃኒት ለኢየሱስ ክርስቶስ በታላቅ ደስታና መንፈሳዊ ተመስጦ ውስጥ ዘሎ ሰገደ። ይህ እጅግ ጥልቅ የሆነ ክስተት ቅዱስ ዮሐንስ ገና ከመወለዱ በፊት የመለኮትን ምስጢር እንደተረዳና በጽንሱ ውስጥ ሆኖ እንኳን ለአምላኩና ለእናቱ ታላቅ ክብር እንደሰጠ በግልጽ አሳየ። የእመቤታችንን ሰላምታ በሰማች ጊዜ ቅድስት ኤልሳቤጥ በመንፈስ ቅዱስ ተሞልታ በታላቅ ድምፅ እንዲህ አለች። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል እንደሚፈጸምላት ያመነች ብፅዕት ናት ስትል መሰከረች። የቅድስት ኤልሳቤጥ ቃል እመቤታችን በእውነትም የአምላክ እናት መሆኗን የመሰከረ ታላቅ ትንቢት ሲሆን፣ የዮሐንስ በጽንስ ሳለ መስገድ ደግሞ ይህንን ትንቢት ያረጋገጠ መለኮታዊ ምስጢር ነበር። የመውለጃዋ ቀን ሲደርስ በሰኔ 30 ቀን ንዑድ ክቡር የሆነው መጥምቀ መለኮት ቅዱስ ዮሐንስ የዘካርያስና የኤልሳቤጥ ጸሎት ፍሬ ሆኖ ወደ ዓለም መጣ። ዘመዶቹና ጎረቤቶቹ የሕፃኑን ስም በአባቱ መጠሪያ ዘካርያስ ሊሉት በደስታ ቢወዱም እናቱ ቅድስት ኤልሳቤጥ ግን በጽናት ዮሐንስ ይባል አለች። የመልአኩን የምስራች ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስም ስሙ ዮሐንስ ይባል ብሎ በክርታስ ሲጽፍ ዝምታው ታግቶ የነበረው አፉ ተከፈተ፣ አንደበቱም ተፈታ። ዘካርያስም ወዲያውኑ በመንፈስ ቅዱስ ተቃኝቶ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በመጎብኘት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንን በሰላም መንገድ ያቀናል የሚል ታላቅ ትንቢት ተናገረ። ይህ ታላቅ ትንቢት ቅዱስ ዮሐንስ የጌታ የመንገድ ጠራጊ፣ የንስሐና የመዳን አዋጅ ነጋሪ መሆኑን አበሰረ። በቅዱስ ወንጌል እንደተጻፈው ሄሮድስ የመድኃኒታችን የኢየሱስ ክርስቶስን መወለድ ከሰብአ ሰገል ሲሰማ መንግሥቱን ይወስድብኛል ብሎ ስለሰጋ ጌታችንን ያገኘ መስሎት የቤተልሔም ሕፃናትን በጭካኔ መግደል ጀመረ። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ አስፈጀ። ትንሽ ቆይቶም ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል ሲሉ አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። በዚህ አስከፊ ወቅት እናቱ ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል ሕፃኑን ዮሐንስን ይዛ ወደ በረሃ ተሰደደች። ካህኑ ዘካርያስ ግን የሄሮድስ ጭፍሮች በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በበራኪው መቃብር ቀበሩት። ደሙም እስከ 70 ዓመት ድረስ ሲፈላ ኖረ። ጌታችንም የዘካርያስ ደም እንደሚፋረዳቸው ሲያስረዳ ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ ይፈለጋል በማለት ጸሐፍት ፈሪሳውያንን ገሥጿቸዋል። ይህ የአባቱ ሰማዕትነት የዮሐንስ ሕይወት የመንፈሳዊ ትግልና መሥዋዕትነት ምልክት ሆነ። ቅድስት ኤልሳቤጥ ልጇን ይዛ ወደ በረሃ ስትሰደድ ሕፃኑ ዮሐንስ የ2 ዓመት ከመንፈቅ ነበር።
በበረሃም ድንጋይ ቤት ሆኖላቸው እግዚአብሔርም ከብርድ ከፀሐይና ከአራዊቱ አፍ እየጠበቃቸው መኖር ጀመሩ። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋታ ቆየች። ሕፃኑም አደገ፣ በመንፈስም ጠነከረ። ለእግዚአብሔር እስከታየበት ቀን ድረስ በምድረ በዳ ኖረ። ቅድስት ኤልሳቤጥ ወደ በረሃ በገባች በ5ኛ ዓመቷ፣ ቅዱስ ዮሐንስም 7 ዓመት ሲሞላው ሕፃኑን በበረሃ ትታ ከዚህ ዓለም ድካም አረፈች። ጌታችን ኢየሱስ ክርስቶስ፣ ቅድስት ድንግል ማርያም፣ ሰሎሜ፣ ቅዱሳን መላእክት፣ ካህኑ ዘካርያስና ስምዖን በአካለ ነፍስ ተገኝተው ገንዘው ቀብረዋታል። ቅዱስ ዮሐንስም ከዚህ በኋላ ሙሉ በሙሉ ለእግዚአብሔር ተወስኖ እግዚአብሔር ከአራዊት አፍ እየጠበቀው፣ ሲርበው ሰማያዊ ኅብስትን እየመገበው፣ ሲጠማውም ውሃ እያፈለቀ እያጠጣው፣ አናብስቱና አናምርቱ እንደ ወንድምና እህት ሆነውለት በበረሃ መኖር ጀመረ። በበረሃ ሲኖርም የግመል ጠጉር ይለብስ፣ በወገቡም ጠፍር ይታጠቅ፣ ሰበቦት ወይም የጋጃ ማር የሚባል የበረሃ ቅጠልና ማረ ጸደንያ የጣዝማ ማር ይመገብ ነበር። ቅዱስ ዮሐንስ ከዛ በኋላ በዛ በረሃ የግመል ጠጉር ለብሶ ጠፍር ታጥቆ ተባሕትዎውን ቀጠለ። ለ23 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። 30 ዓመት ሲሞላውም በነቢዩ በኢሳይያስ ቃል የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተነገረ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው አገር ሁሉ ወጣ። በዛም ወቅት የይሁዳ አገር ሰዎች ሁሉ ኃጢአታቸውን እየተናዘዙ ከእርሱ ይጠመቁ ነበር። እርሱም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። ምን እናድርግ ብለው ሲጠይቁት ሁለት ልብስ ያለው ለሌለው ያካፍል፣ ምግብ ያለው እንዲሁ ያድርግ ይላቸው ነበር። ቀራጮችን ከታዘዘላችሁ አብልጣችሁ አትውሰዱ፣ ጭፍሮችንም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁ ይብቃችሁ እያለና ሌላም ብዙ ምክር እየመከረ ወንጌልን ይሰብክላቸው ነበር። የዮሐንስ ድምፅ በበረሃ ውስጥ እንደ ነጎድጓድ ሲያስተጋባ የብዙዎችን ልብ ቀይሮ ወደ ንስሐ መለሰ። በዛን ጊዜ በይሁዳ በኢየሩሳሌምና በዮርዳኖስ አውራጃ ያሉ ሰዎች ሁሉ ወደ እርሱ እየሄዱ ኃጢአታቸውንም እየተናዘዙ ሁሉም በዮርዳኖስ ወንዝ ይጠመቁ ነበር። ከሰዱቃውያንና ከፈሪሳውያን ወገን መጥተው ሲጠመቁ አይቶ እናንተ የእፉኝት ልጆች ከሚመጣ ቁጣ ትሸሹ ዘንድ ማን አመለከታችሁ? እንግዲህ ስለ ንስሐ የሚያበቃችሁን በጎ ሥራ ስሩ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። ምሳር በዛፎች ግንድ ላይ ሊቆረጥ ተዘጋጅቷል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። ጥምቀቱንም በተመለከተ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ ከኔ አስቀድሞ የነበረ ነው፣ ከኔ ይበልጣል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል፣ የጫማውን ጠፍር ልፈታ አይገባኝም እያለ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል በማለት የክርስቶስን በሥጋ መገለጥና አምላክነት ለሕዝቡ ግልጽ አድርጎ ይነግራቸው ነበር። ጌታችን ኢየሱስ ክርስቶስንም ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ታላቅ ምስክርነትን የሰጠ ሐዋርያ ነው። ቅዱስ ዮሐንስ ከፈሪሳውያን ወገን የሆኑ ካህናትና ሌዋውያን ስለ ራስህ ምን ትላለህ ብለው በጠየቁት ጊዜም እርሱ ክርስቶስ እንዳልሆነና የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ የአዋጅ ነጋሪ መሆኑን በትሕትና ተናገረ። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ መሆኗን እንደመሰከረችው ሁሉ ቅዱስ ዮሐንስ ጌታችን ሊጠመቅ ወደ እርሱ በሄደ ጊዜ እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? በማለት የጌታችንን አምላክነት በትሕትና ተናግሯል። ቅዱስ ዮሐንስ ጌታችንን ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅህ ሲለው እንደ መልከ ጼዴቅ ሹመት ሥልጣን ዘላለማዊ የሆነ የዓለሙ ካህን፣ የዓለሙን ኃጢአት የምታስወግደው የእግዚአብሔር በግ፣ ብርሃንን የምትገልጽ የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ሆይ ይቅር በለን እያልህ አጥምቀኝ ብሎ እንደታዘዘው አድርጎ ጥር 11 ቀን ጌታችንን አጥምቆታል። ቅዱስ ዮሐንስ ጌታችንን ባጠመቀው ጊዜ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚለውን የእግዚአብሔር አብን ቃል በመስማቱና መንፈስ ቅዱስ በርግብ አምሳል መውረዱን በመመስከር ምስጢረ ሥላሴን አስተምሯል። የሄሮድያዳ ልጅ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግሥቱ እኩሌታም ድረስ ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። የፈለግሽውን ጠይቂኝ፣ የመንግሥቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በቃለ መሐላ በጠየቃት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ከዚህ በኋላ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም የሄሮድስን ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የሄሮድስን ቃል እንዳያቃልሉ ጭፍሮችም የመጥምቀ መለኮት ዮሐንስን አንገት ስለ መሐላው ቆረጡት። ቅዱስ ዮሐንስም መስከረም 2 ቀን በሰማዕትነት ያረፈበት ዕለት ሆነ። አስቀድሞ በሕፃንነቱ ስለ ጌታ ከተሰየፉት ሕፃናት መካከል በስደት ምክንያት ባይኖርም ከ30 ዓመት በኋላ ግን እውነትን መስክሮ የሰማዕትነትን ጽዋ ተቀበለ። በመሐላ ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ዮሐንስን ባላስገደለው ነበር። ስካርና ዘፈን ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። አለልክ መብላትና መጠጣት ካለበት ቦታ እግዚአብሔርን መበደልና ማስቀየም እንዲሁም ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዛ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት፣ የፈጣሪያችን ቁጣና በቀል ይፈጸምበታል። መጥምቀ መለኮት ዮሐንስን ያስገድለው ዘፈን፣ ስካርና የዘማ ፍቅር መሆኑን ልብ በማለት መገንዘብ ያስፈልጋል። እርጉም ሄሮድስ አንገቱን ካስቆረጠ በኋላ የመጥምቀ መለኮት ቅዱስ ዮሐንስ ራስ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩት ነገር ተገርመው ራሱን እጅ ነሷል። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ሥልጣን ሰጥቶ አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኑራ አረቢያ ውስጥ አርፋለች። የካቲት 30 ቀን ራሱ የተገኘችበት፣ ሚያዝያ 15 ቀን ራሱ ያረፈችበት ነፍሱ የወጣችበት ዕለት ነው። ሰኔ 2 ቀን ደግሞ ፍልሰታ አጽሙ የፈለሰበት፣ መስከረም 1 ቀን ደግሞ ቃል ኪዳን የተቀበለበትን በዓል በቤተ ክርስቲያናችን ይከበራል። የመጥምቀ መለኮት ቅዱስ ዮሐንስ ታሪክ የንስሐ የእውነትና የመሥዋዕትነት ዘላለማዊ ምስክር ሆኖ በቤተ ክርስቲያን ታሪክ ውስጥ በወርቃማ ቀለም ተቀርጿል። ከመወለዱ በፊት በትንቢት የታወቀው ገና በእናቱ ማኅፀን ሳለ ለፈጣሪው የሰገደው ይህ ታላቅ ቅዱስ የብሉይ ኪዳን የመጨረሻው የአዲስ ኪዳን የመጀመሪያው ወኪል ነው። በሕይወቱ በሙሉ ለአምላኩ አገልግሎት የወሰነ የዓለሙን ምኞት የተወ የቅድስናና የጽድቅ ተምሳሌት ነው። ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ በሚል በበረሃ ያሰማው ድምፅ እስከ ዛሬ ድረስ የሰውን ልብ የሚያንቀሳቅስ ነው። እርሱ ለክርስቶስ መምጣት መንገድ የጠረገ የሰዎችን ልብ ለወንጌል ያዘጋጀ ነው። ሕይወታችንን እንድንመረምር ለኃጢአታችንም ስርየት ንስሐ እንድንገባና የክርስቶስን መንገድ እንድንከተል ጥሪው ዛሬም ሕያው ነው። ሄሮድስን በግልጽ በመገሰጽና የእውነት ቃል ለመናገር ሕይወቱን በመስጠት ቅዱስ ዮሐንስ ለእውነት ለመቆም ያለውን ጽናት አሳይቷል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ለክርስቶስ የሰጠው ምስክርነትም የእምነቱ ጥልቀት ማሳያ ነው። እኛም በእውነት መንገድ ለመሄድ የሚመጣውን ሁሉ ለመጋፈጥ እንዲሁም የክርስቶስን ወንጌል ያለ ፍርሃት ለመመስከር ከእርሱ እንማራለን። እኔ የእርሱን ጫማ ጠፍር ለመፍታት እንኳን የማይገባኝ ነኝ በማለት የገለጸው ትሕትናው እንዲሁም በበረሃ ያሳለፈው የብሕትውና ሕይወት ለአምላኩ ያለውን ተጋድሎ፣ የትዕቢትን መንፈስ አስወግደን በትሕትና አምላካችን እንድናገለግል ያስተምረናል። በመጨረሻም የእውነትን ቃል በመናገሩ ምክንያት በሰማዕትነት ማረፉ ቅዱስ ዮሐንስ ለእምነቱ ያለውን የላቀ ፍቅር ያሳያል። ደም እስከ ማፍሰስ ድረስ ለክርስቶስ ታማኝ መሆንን ለእኛም ጥሪ ያቀርባል። የመጥምቀ መለኮት ቅዱስ ዮሐንስ ታሪክ የእግዚአብሔርን ታላቅነት፣ የታማኞችን ጽናትና የመንፈስ ቅዱስን ኃይል የሚያሳይ ነው። የእርሱ ሕይወት እኛም በመንፈሳዊ ጉዟችን እንድንበረታታ፣ ንስሐ ገብተን በቅድስና እንድንኖርና የክርስቶስን ወንጌል እንድንመሰክር አርአያ ሆኖ ዛሬም እንደ አዲስ የአዋጅ ነጋሪው ቃል ይቀሰቅሰናል። የነቢይና ሐዋርያ፣ ሰማዕትና ጻድቅ፣ ካህን፣ ድንግልና ባህታዊ፣ አዋጅ ነጋሪና መጥምቀ መለኮት፣ መንገድ ጠራጊና ድልድይ፣ መምህር ወመገስጽ ከሁሉ የሚበልጠው የተባለው የቅዱስ ዮሐንስ ረድኤት በረከት አይለየን። በቃል ኪዳኑ ይጠብቀን። በጸሎቱ ዘመኑን ዘመነ ሰላም ወሐሴት አድርግልን ለዘላለሙ አሜን።